ከልጅነታቸው ጀምሮ በርካታ ውጣ ውረዶችን አሳልፈዋል።
አባቴ አንድ 10 ወር ታሰሩ እዛ።
የቀለም ትምህርት ለማግኘት ብዙ ተንከራተዋል።
9 ወር ነው። 9 ወር ትምህርት ሚኒስቴር በራፍ ላይ ድንጋይ ላይ ቁጭ ብለን።
ትዳር የመሰረቱት ገና በለጋ ዕድሜያቸው ነው።
በጣም ተዋደን እሱ በኋላ ተጋባን ከእሷ ጋር።
በታላላቅ ዩኒቨርሲቲዎች ሳይቀር ትምህርታቸውን ተከታትለው ለኃላፊነት ታጭተዋል።
ገንዘብ ሚኒስቴር ስትመለስ እኛ ጋር ስራ የሚል ወረቀት ደረሰኝ።
መንፈሰ ጠንካራው ሰው ቡልቻ ደመቅሳም በምዕራብ ወለጋ ዞን ቡጂ ደርመጂ ወረዳ አሌ ቀበሌ ውስጥ ተወለዱ። አባታቸው ደመቅሳ ሰንበቶ ይባላሉ። እናታቸው ደግሞ ነሲሴ ሰርዳም። ለቤተሰባቸው አራተኛ ልጅ ናቸው ቡልቻ ደመቅሳ ሰንበቶ። በተለይ ለእናታቸው ብቸኛ ወንድ ልጅ የነበሩት ቡልቻም በቤት ውስጥ በስስት ይታዩ ነበር። ልጅነታቸውንም በቅንጦት አሳለፉ። ፋሽስት ኢጣሊያ ኢትዮጵያን በወረረበት ጊዜም አባታቸው አቶ ደመቅሳ ሰንበቶ የአሌና አካባቢው አስተዳዳሪ ወይም ደግሞ ቆሮ ነበሩ። በወቅቱም የጣሊያን ጦር በጫካ ውስጥ ሆነው ባገኙት አጋጣሚ ሁሉ የሚያጠቁ በሳቸው አስተዳደር ስር የሚገኙ ሰዎችን አሳልፈው እንዲሰጡ ሲጠየቁም አልችልም በማለታቸው ለእስር ተዳረጉ።
ጣሊያኖች መጡ እኛ ቤት። አንድ ሻለቃ መጣ። ፈረንጅ ነው። እኛ አይተን አናውቅም ፈረንጅ፣ የመጀመሪያ ጊዜያችን ነው። ምን ለደግ ነው ለክፉ ነው አናውቅም ለምን እንደመጣ። ግን ብዙ ሰዎች ነበሩ ከእሱ ጋር፣ ጣሊያኖችም አንድ ሁለት ሶስት ነበሩ። የጣሊያንን መምጣት ያውቁ የነበሩ ሰዎች፣ ሩቅ ሰዎች ያውቁ ነበርና ቤት አዘጋጁ ብለውናል። ስለዚህ አንድ የተጠረገ ቤት፣ የእንግዳ ቤት ወሰደና አባቴ ፈረንጁ እዛ ቁጭ ብሎ፣ ሌሎችም ፈረንጆች እዛ ቁጭ ብሎ አስተርጓሚ አለ። አባቴን መረመረ። ማለት የአንተ ቆርነት how big ምን ያህል ነው? አንድ በቁጥር በጋሻ ቁጥር 100፣ 110፣ 111 እንደዚህ ነው። ይሄ 100 እንደዚህ ነው። Map የለም። ዝም ብሎ አለ map ነው፣ በቃል ነው የሚነጋገሩት። እስቲ ንገረኝ ቁጥራቸውን፣ የአንተን ቆርነት ስንት ስንት ቦታ ነው?
ስንት ህዝብ ነው የምታስተዳድረው?
አዎ አሉ። ስም አላቸው እሳቸው። በጣም strictly defined የሆነ ስም ነው። ቦጂ ጮቆርሳ፣ ላሎ አሳቢ፣ ቢላ ምን እያሉ ቦታውን ቆጣጠሩ ላይ። የሸፈቱ ዘመዶች አለዎት ወይ አሉ። አዎ፣ የኔን ዘመዶች ያገቡ ሰዎች አሉ የሸፈቱ አሏቸው። እነሱን ማቅረብ ትችላለህ? አልችልም። እነሱ ጠመንጃ አላቸው። ሌሊት የት እንደሚበሉ እንደሚኖሩ አናውቅም። ቀንም አይታዩም። ስለዚህ እኔ ማቅረብ አልችልም አለ አባቴ። እናንተ ቤት ይመጣሉ? አዎ፣ አንዳንድ ጊዜ ዘመድ ነንና አማቾች ነን፣ ዘመዶቻችን እና ያገቡት ልናገኛቸው እንችላለን አለ ጣሊያኑ። እንዴት ታገኟቸዋላችሁ? እነሱ ሌሊት ነው የሚሰሩት፣ ቀን ቀን አይታዩም አሉ። የት ነው አንተ ቤት ተደብቀዋል አሉ። የለም፣ እኔ ቤት አይደበቁም። እኔማ ሹም ነኝ፣ የመንግስት ሹም ነኝ። እነሱ ወደ እኔ መች ይጠጋሉ አለ አጎቴ። አንዳንዶቹ ይሾካሾካሉ፣ ማለት እንዲህ አይበሉ፣ እንዲህ ይበሉ፣ እንዲህ አይበሉ፣ እንዲህ ይበሉ እያሉ የሚችሉትን ያህል ለመርዳት ይሞክራሉ ልጆች፣ የመንደራችን ልጆች። እኔ ምንም አላውቅም ነበርና ምንም አልሞከርኩም።
በቃ አጎቴ አባቴን ይዘው ሄዱ። 100 ኪሎ ሜትር የሚሆን ርቀት ወዳለው አንድ ከተማ፣ እኛም የምናውቀው ከተማ ነው። እዛ ወሰዷቸው፣ ነጆ የሚባል። አባቴ አንድ 10 ወር ታሰሩ። እዛ ጠፋ አድራሻቸው። እንጠብቃለን እንጠብቃለን፣ አጎቴ ይሄድ ይሞክርና ይመለሳል፣ አላገኘሁትም ይላል፣ ይመለሳል፣ አላገኘሁትም ይላል። እና በሀዘን ተሞልተናል። በጣም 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 አዝናል። ይገሉትም ይሆናል ብለን anyway ልክ አፄ ኃይለሥላሴ ሲመለሱ ሲሉ ወሬው በቃ በጣም ከፍ ያለ ወሬ ነው። ተፈላጊ የሆነ ሰው ሁሉ ንጉሱ ሊመለሱ ነው፣ ንጉሱ ሊመለሱ ነው፣ በቃ በአሸናፊነት ይመጣሉ፣ ጣሊያኖች ተመትተዋል፣ እኛ ሀገራችን ነጻ ትሆናለች የሚል ወሬ በጣም በዛና የደስታና የተስፋ ጊዜ ነበረ። ልጅነት በኋላ አባቴ ጊዜው አለፈ። እንግዲህ አባቴ እስር ቤት ጊዜ ይሄዳል። በኋላ መጡና አባትህ ሞተዋል አሉና ለአጎቴ ነገሩት።
አባታቸው ከሞቱ ከ2 ዓመታት በኋላም እናታቸውም አረፉ። የቡልቻም ቅንጡ ሕይወት ጥላ ጠላበት። ሁለቱንም ወላጆቻቸውን በሞት የተነጠቁት ታዳጊም አጎታቸው ጎቡ ሰንበቱ ጋር ማደግ ጀመሩ። አባታቸው ደመቅሳ ሰንበቶ ከማለፋቸው በፊት በነጆ የጣሊያን እስር ቤት ሳሉ ለወንድማቸው ጎቡ ሰንበቶም ቡልቻን ያስተምራቸው ዘንድ አደራ ብለው ነበር። ዕድሜያቸው ለትምህርት ሲደርስ ቃላቸውን የሚሞሉበት ጊዜ መቃረቡን የተገነዘቡት የቡልቻ አጎት ቡልቻን ለማስተማር ተማሪ ቤቶችን ማማረጥ ያዙ።
አባትህ ትምህርት ቤት ይግባ ብለዋል። የት ትገባለህ? የት ልስደድህ አለኝ። እኔ የማውቀውን ወሬ ነገርኩት። አሌ ሁዋ ያ ከአባቴ ቆርነት አንዱ ነው። አንዱ ከተማና ወረዳ ነው። እሺ አለና ሄዶ አንድ ከጣሊያን ተደብቆ መንደር ውስጥ የሚያስተምር ሰው እያገኘ እሱን እኔ አንድ ልጅ አለኝ መማር የሚፈልግ፣ እኔ ገንዘብ እሰጥሃለሁና አስተምርልኝ እሱንም አለው። እሺ ደስ ይለኛል አለና እና ገባ። እኔ 10 ዓመቴ ነበር። በ10 ዓመት ትምህርት የጀመርኩት ማለት ነው። ከዚያ በፊት የቄስ ልጆች ትንሽ ሀሁ ሊያስተምሩኝ የሞከሩት አልተማርኩም፣ ምንም አልገባኝም። በኋላ እንዳ ሰውዬ ጋ አቶ በሼ ሆሴ ይባላል። እሱ ጋር አንድ 9 10 ወር ተማርኩና ሌላ አስተማሪ እንደዚሁ ተደብቆ፣ ከጣሊያን ተደብቆ ቤት ውስጥ ቁጭ ብሎ የሚያስተምር አለ። እሱ ሻል ያለ ትምህርት ይሰጣል ብለው ስላሉ አጎቴ እሱ ጋር ወሰደኝ። እሱ ጋር ሆኜ ስማር ሀሁ ንባብ ምናምን ሂሳብ ትንሽ እንደተማርኩ አንድ ዓመት እንደዚህ መንግስት አወጀ። የመንግስት ትምህርት ቤት ቦጂ ድርመጂ የሚባል የመንግስት ትምህርት ቤት ተከፍቷል ተባለ።
በቡጅ ዘርመጂ የመንግስት ትምህርት ቤት ለ2 ዓመታት ትምህርታቸውን ተከታተሉ። ትምህርት ቤቱ ከመኖሪያ ቀያቸው ርቆ የሚገኝ በመሆኑ ለቡልቻ ፈታኝ ነበር። በየቀኑ በርካታ ኪሎ ሜትሮችን ተጉዘው መማራቸው ሳያንስ ምግብ ባሰኛቸው ሰዓት የማይገኝ በመሆኑም እየተራቡ መማር የግድ ሆነ። በዚህ ጊዜ ነበር በአካባቢያቸው ከሚገኙ ሌሎች አብሮ አደጎቻቸው ጋር በመሆን በአሜሪካኖች ተዳደር በነበረው የጊምቢ ሚሽነሪ ትምህርት ቤት ለመማር የወጠኑት። ይህ አዳሪ ትምህርት ቤት የምግብና የመኝታ አገልግሎት የሚሰጥ በመሆኑ ለእነ ቡልቻ እፎይታ ነበር። የመመዝገቢያውን 4 ማርቲሬዛ ከፍለው ለ6 ወራት ትምህርት ቤቱን ተቀላቀሉ።
አጎቴ ወዳጅ የሆነ ሰው ይመጣና ልጆች እዚህ ለምን ይማራሉ? ግንቢ ለምን? ግንቢ ትልቅ ከተማ ነው እንግዲህ፣ ከኛ ትልቅ አይደለም ግን ትልቅ ይመስለናል እኛ ወሬውን ስንሰማ። እዛ ሄዱ እንጂ ለምን እዚህ ማን አለ አስተማሪ? የለም። ምን መማር ይችላሉ እዚህ ብሎ አዳናቃ የቦጂን እና ግሚ ነው አለ። የመንደራችን ልጆች ሁሉ ተነሳሳንና ግሚ ሄድን።
ትምህርት ቤቱ ምንም እንኳን የምግብና የመኝታ አገልግሎት የነበረው ቢሆንም የጉልበት ስራው ግን የሚቻል አልነበረም። ተማሪዎቹ ለሚከፍሉት ዝቅተኛ ክፍያ ማካካሻ ሳይሆን አይቀርም አስተማሪዎቹ ያሰኛቸውን ያሰሯቸው ጀመር። ይህም በነ ቡልቻ ዘንድ ምሬትን ፈጠረም።
ምንም በዛ ሁኔታ መቀጠል አንችልም። በሀገራችን ትንሾች ሆነን ምንም ይህን ስራ የሚያሰራ፣ ሚስዮኖቹ ግን ልክ እንደተቀጠረ ሰራተኛ ውሃ ቅዱ፣ ይሄን አምጡ፣ ይሄን አምጡ ይላሉ። የምንተኛው ቤት የተሰራ ፍራሽ መሬት ላይ አስቀምጦ እሱ ላይ ነው የምንተኛው።
በጊምቢ ሚሽነሪ ትምህርት ቤት ትምህርታቸውን የተከታተሉ ሳለ ስለ አዲስ አበባ የመንግስት ትምህርት ቤቶች መረጃ ደረሳቸው። ያኔው አዲስ አበባ ተማሪዎች የሚታጠቡት በሙቅ ውሃ ነው በመባሉና መብራትና የቧንቧ ውሃ የመሳሰሉት የስልጣኔ ምልክቶች በሸገር አሉ መባሉም የቡልቻና የጓደኞቻቸውን ልብ እረፍት ነሳው። ቡልቻና አብረዋቸው ይማሩ የነበሩ የቅርብ ጓደኞቻቸውም ወደ አዲስ አበባ መጥተው የመንግስት ትምህርት ቤት መማር እንዳለባቸው ወሰኑ። ቡልቻም አዲስ አበባ ከመምጣታቸው በፊት ወደ አጎታቸው ጋር በመሄድ በአዲስ አበባ የመንግስት ትምህርት ቤት ለመማር መወሰናቸውን ነግረውና ተገቢው የኪስ ገንዘብ ተሰጥቷቸው ተመለሱ። ከአጎታቸው የተሰጣቸውን 30 ማርትሬዛ ብር ይዘውም ከጓደኞቻቸው ጋር በመሆን በጭነት መኪና ተሳፍረው የአዲስ አበባ መንገድ ተያያዙት። ምናልባትም በአሁኑ ሰዓት ከግማሽ ቀን በላይ የማይወስደው ጉዞም እነ ቡልቻን 6 ቀናት ፈጀባቸው። አዲስ አበባ ከደረሱ በኋላም አንድ የቅርብ ዘመዳቸው ጋር አረፉ።
አንድ ሰውዬ ነበሩ አስተማሪ፣ ቅድም ያልኩ አይነት ሰው አስተማሪ ሆነው ከእነሱ ይበልጣሉ። እሳቸው ልጆች አላቸው። እኔ ላጎቴ ነገረ፣ እኔ ልጆቼን እዚህ መማር አይችሉም፣ ምንም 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 አስተማሪ የለም፣ ልጆቼን አዲስ አበባ ልካቸዋለሁ አለ ላጎቴ። አጎቴ ማታ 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 መጥቶ እንደዚህ አቶ ቡሻን የሚባሉ ሰውዬ ልጆቼን ሁሉ ወደ አሜሪካ ወደ አዲስ አበባ ልካለሁ፣ ምንም ትምህርት የለም አለ። ደስ አለኝ። እሱ እኔም ከእነሱ ወደ አዲስ አበባ ይሄዳሉ ብዬ ታዲያ የኔት ጉዳይ አልኳቸው አጎቴ። አንተም ተዳላ በጣም excited ሆንኩ። ሄድኩ እነሱ ከእሳቸው ልጆች ጋር አዲስ አበባ ሄድኩ።
ከጊምቢ ሚሽነሪ ትምህርት ቤት ሲነሱ ያለሙትን ህልም በቀላሉ ማድረግ አልቻሉም። ትምህርት ቤት ለመመዝገብ ለወራት በትምህርት ሚኒስቴር ተንከራተቱ። ምንም አይነት ምላሽ ግን አላገኙም ነበር።
9 ወር ነው። 9 ወር ትምህርት ሚኒስቴር በራፍ ላይ ድንጋይ ላይ ቁጭ ብለን ዳማ እንጫወታለን ከጓደኛዬ ጋር። አሁን በቅርብ ጊዜ የሞተ አንድ ጓደኛ Air Force ኮሎኔል ነበር። እሱ ጋር ነበርን። ትምህርት ሚኒስቴር በየቀኑ በ3 ሰዓት እንሄድና በ12 ሰዓት እንወጣለን። ሰራተኛ የሚሉት እነሱ መንግስት ከስሮ ትምህርት ቤት ከፍቷል በሀገራቸው፣ እዛ ሂዱ፣ እዛ ስትሄዱ አማርኛም ያስተምሯቸዋል ብለው በመስኮት በኩል ይለፍፋሉ። እነሱ ይነግሩናል። እኛ ይሄ ምንም አይታየኝም፣ ወደ ሀገራችን መሄድ አይታይንም፣ ጨለማ ነው።
ጊዜው ሲረዝም ቡልቻ ያረፉባቸው ዘመዶችም ተሰላቹም።
ባለቤታቸው በቃን አሉ። በቃ ከዚህ በላይ መርዳት አንችልም፣ ወጣን። ከዛ ሌላ የሀገራችን ሰው የሆነ አስተማሪ ምኒልክ ተማሪ ገባን። እሱ ጋር ትንሽ ክፍል ነበረችው። ገባን። ኋላ እሱ ጋር ቆየን።
በኋላም የሚሽነሪ ትምህርት ቤቶች አስተዳዳሪ የነበሩትን ሰው በማግኘታቸው በዘውዲቱ ሆስፒታል በአስተርጓሚነት እንዲሰሩ ተደረጉ። ይህ ስራቸው የትምህርት ምዝገባ ጊዜ በማለፉ እንደ አዲስ በአቃቂ ሚሽነሪ ትምህርት ቤት ምዝገባ እስኪጀመር ለማረፊያ የተሰጣቸው ነበር።
አንድ ቀን መንገድ ላይ አንድ ፈረንጅ አየሁ። እኔ ብቻዬን ነበር የምሄደው፣ ፒያሳ ነው። ቀደም ብዬ ዞር ብዬ አየዋለሁ። ቀደም እና ዞር ብዬ አየዋለሁ።
ስከተለው ዞር ብሎ ያናግረኛል። አማርኛ ያውቃል? አዎ፣ እኔ አማርኛ አውቃለሁ። ወለጋ ነበርኩ። ወለጋ ነበርክ አንተ? አዎ፣ እርሶንም አውቆታለሁ። አሁን ገባኝ። እርሶንም አውቆታለሁ። በጠማማ አማርኛ ነው። እርሶንም አውቆታለሁ። ግንቢ አውቆታለሁ። ግንቢ ነበርኩ። ግንቢ መጥፎ ልጅ፣ መጥፎ ልጅ እምቢ አለ። ስራ እንሰራ ብሎ ወደ አዲስ አበባ አንድ ላይ ነው የሄድን። እንግዲህ ብዙ አይደለም፣ እኔ አላውቅም። ትልልቆቹ ናቸው እኔ ሲሉ ተከተልኳቸው አላቸው ይቻላል። አሁን ፍልውሃ ሆስፒታል ሄደህ ለዶክተሩ አስተርጓሚ ትሆናለህ አለኝ።
የዘውዲቱ ሆስፒታል ቆይታቸውን ሲያጠናቅቁም በጊምቢ ያስተምሩ የነበሩ መነኩሴ አስተማሪ አጣው ብለው አዲስ አበባ ለሚገኘው ዋና አስተዳዳሪ አቤት ለማለት በመምጣታቸው ቡልቻም አስተማሪ ተደርገው ወደ ግምቢ ተላኩም። በዚህ ጊዜ በትምህርት ቤቱ የሚገኙ የሁለተኛና የሶስተኛ ክፍል ተማሪዎችን እያስተማሩ ጎን ለጎን ደግሞ የራሳቸውን ይማሩ ነበር።
ግምቢ የተወለድኩበት ቦታ፣ መጀመሪያ ሚስዮን የተማርኩበት ቦታ፣ አንድ የስፍራው የግምቢ ሚስዮን ሰውዬ መጡ አዲስ አበባ። አዲስ አበባ መጡና ስለ አንድ ልጅ፣ ድሮ ግምቢ የነበረ አንድ ልጅ አቃቂ ሄዶ የተማረ ማስተማር ይችላል ሲባል አስተማሪ አጥተናልና ናና አገርህ አስተማር፣ በኋላ ትመለሳለህ ወደ አቃቂ አለኝ። እምቢ ማለት አልችል። እንግዲህ አንድ ድርጅት ናቸው እነሱ። በጣም አዘንኩና ምን ላድርግ፣ ምን choice የለኝም። ሄድኩ ወደ ግንቢ ተመልሼ አስተማሪ ሆኜ ግንቢ ሄጄ እኔን የሚያስተምረኝ አለቃው ነው፣ የትምህርት ቤቱ አለቃ። እሱ ፈረንጅ ነው፣ አሜሪካን። እኔን ያስተምረኛል ብቻ፣ ውጪ class ገብቼ አይደለም። Class የምንገባው እኛ አስተማሪዎች እኛ ነን።
በዘውዲቱ ሆስፒታል በአስተርጓሚነት በሚሰሩበት ጊዜ ከመጀመሪያ ባለቤታቸው ጋር ተገናኙ። የ17 ዓመቱ ቡልቻ ከእድሜ እኩያቸው ጋር ትዳር ለመመስረት ወሰኑ። 18 ዓመት ሲሞላቸው የመጀመሪያ ልጅ አባት ሆኑ። ጠንካራ ሰራተኝነት፣ ትዳርና ትምህርት አብረው ሊጓዙ ግድ አላቸው።
እኔ አስተርጓሚ ነኝ፣ እሷ nursing ትማራለች። በኋላ የአባቷ ስም ዱጉማ ነው። ኦሮሞ ነች ማለት አይደለም። ኦሮምኛም ትችላለች እና በኦሮምኛ አነጋገርኳት። እሷም አነጋገረችኝ፣ መከረችኝ፣ ብዙ ነገር ነገረችኝ። በጣም ተዋደን በኋላ ተጋባን ከእሷ ጋር።
ያው ግንቢ ለአስተማሪነት ሲመለሱ ማለት ነው።
አዎ፣ ግንቢ ለአስተማሪ ተነጋግረን ተከተላኝ መጣች። እዛ ተጋባን።
ቡልቻ ደመቅሳም በጊምቢና በኩየራ ሚሽነሪ ትምህርት ቤቶች ትምህርታቸውን ተከታትለው አጠናቀቁም። የማትሪክ ፈተናን ጨምሮ ሌሎች የብቃት ማረጋገጫ ፈተናዎችን ወስደው የትምህርት ማስረጃቸውን ካገኙ በኋላም ወደ ያኔው አዲስ አበባ ዩኒቨርሲቲ ኮሌጅ ለመግባት ቻሉ።
ከመንግስት secondary school የወጣ ብቻ ነው ኮሌጅ የሚገባው። ታይቶም ተሰምቶም አይታወቅም። ሄድኩና አንድ Jesuit ነበረ ፕሬዚደንቱ። ኮሌጅ መግባት ፈልጋለሁ አልኩት። ኮሌጅ? አዎ። እንዴ ኮሌጅ ተምሬያለሁ እኔ ውጪ secondary school mathematics፣ English፣ geography፣ history ሁሉ ጨርሻለሁ። የት አለ ወረቀት? ይኸው ሚስዮኖቹ የሰጡኝ ወረቀት። አየና ምክትሉን ጠራ። የሚገርም ነገር ነው አለ። የመንግስት ሁለተኛ ደረጃ ትምህርት ያልጨረሰ ሰው ኮሌጅ መግባት ይፈልጋል እያለ እና ፈትነው አለ። ፈተነኝ። ገባሁ ዩኒቨርሲቲ ኮሌጅ።
በአዲስ አበባ ዩኒቨርሲቲ ኮሌጅ ለ4 ዓመታት ያህል ትምህርታቸውን ከተከታተሉ በኋላም በኢኮኖሚክስ የመጀመሪያ ዲግሪያቸውን አገኙ። በወቅቱ የትምህርት ሚኒስቴር ከፍተኛ ውጤት ላመጡ ተማሪዎች ከኢትዮጵያ ውጭ በሚገኙ ትላልቅ ዩኒቨርሲቲዎች ነጻ የትምህርት ዕድል ይሰጥ ነበር። ቡልቻም በትምህርታቸው አመርቂ ውጤት በማስመዝገባቸው የዚሁ ዕድል ተጠቃሚ ነበሩ።
ዩኒቨርሲቲ ኮሌጅ ጨረስኩና top top ልጆች ወደ አሜሪካን ይላካሉ። ተላኩ። እኔም ጥሩ፣ በጣም ጥሩ የሆነ grade ነበር። ተላኩ ወደ አሜሪካን ሀገር። አሜሪካን ሀገር የተላኩበት ዩኒቨርሲቲ ኮርኔል ይባላል። ኮርኔል Ivy League ነው። Ivy League ማለት የመጀመሪያ አምስት ዩኒቨርሲቲዎች በጣም የላቁ ማለት ነው። አድቬንቲስቱ ማነው እንትኖቹ ቄሶቹ የዩኒቨርሲቲ ኮሌጅን በአፄ ኃይለ ሥላሴ ተቀጥረው ዩኒቨርሲቲ የከፈቱት ሰዎች ያውቃሉ። የአሜሪካንም የካናዳ Canadians ናቸው፣ Canadians ናቸው። በኋላ የመረጡት እኛ አናውቅም፣ ምንም አናውቅም። የፈለጉት ዩኒቨርሲቲ መደቡ። የተመደብኩት ኮርኔል ነው። ኮርኔል Ivy League ነው። ኮርኔል እዛ ስደርስ ማንም የለም። ክረምት ነው፣ July ነው። ሁሉ ስራ ሄደዋል፣ ወደ ቤቱ ሄደዋል። አንድም ኢትዮጵያዊ የለም። ኮርኔል ጠላሁት፣ አልማርም እዚህ አልኩት። እኔም ማቃቸው የኔ classmate ሲራኪዩዝ የሚባል እዛ ሄደዋል። አውቃለሁ እዛ እንደሄዱ። ደወልኩ ቴሌፎናቸው ማለት ወልደማርያም የሚባል ነበር አለ የሚቀርበው ይመጣ። ወልደማርያም የት ገባችሁ? ሲራኪዩዝ ገባን። እንዴት ነው? በጣም ጥሩ ነው፣ ግሩም ነው አለ። እኔ ስለ Ivy League ግድ የለኝም አላቅማ። ጓደኞች አሉበት። ተነስቼ በአውቶቡስ እነ ወልደማርያም ጋር ሄድኩኝ። ሲራኪዩዝ ኒውዮርክ State ውስጥ upstate ነው፣ ወደ ላይ ወደ ሰሜን ወደ ካናዳ ቅርብ። እሺ ገባሁ። ዩኒቨርሲቲ ቀላል ሆኖ አገኘሁት።
በአሜሪካ ሲራኪዩስ ዩኒቨርሲቲ ለ3 ዓመታት ያህል ትምህርታቸውን ከተከታተሉ በኋላም በኢኮኖሚክስ የማስትሬት ዲግሪያቸውን አግኝተው ወደ ሀገራቸው ተመለሱ። ከዩኒቨርሲቲው ከተመረቁ በኋላም ለዚች ዓለም ትርጉም ያለው ስራ ለሰሩ የዩኒቨርሲቲው ተማሪዎች የሚሰጠው የእውቅና ሽልማት በእኚህ አንጋፋ የኢትዮጵያ ምሁር ቤትም ይገኛል።
መንግስት ገንዘብ ላከልኝ። ተመልሼ መጣሁ። ከመምጣቴ በፊት ሚኒስትሪዎች ተማሪ ይሻማሉ ሲመለሱ ያውቃሉ የት የት እንዳሉ ተማሪዎች። ምክንያቱም በትምህርት ሚኒስቴር ተጽፎ ነው የተመደቡት እና ሁሉም ሚኒስትሪ እንደ ችሎታው ለሚያውቃቸው ልጆች ይጽፋል። ስትመለሱ እኛ ጋር ግቡ ብሎ ይሻማሉ። በኋላ አንድ ከገንዘብ ሚኒስቴር ስትመለስ እኛ ጋር የሚል ወረቀት ደረሰኝ። ማን እንደሆነም አላውቅም። ሚኒስትሩ ማን እንደሆነ፣ ምክትል ሚኒስትሩ ማን እንደሆነ አላውቅም። ወረቀቱ ሲደርሰኝ ደረስኩ አዲስ አበባ።
የአቶ ቡልቻ ደመቅሳን ሰፊውን የሕይወታቸውን ክፍል የምንቃኝበት የክፍል ሁለት ዝግጅታችን ሳምንት ይቀጥላል። ይህ ሰው በሀገራችን በተለይ በፖለቲካዊና ኢኮኖሚያዊ ዘርፎች ትልቅ ስራ የሰሩ ሰው መሆናቸው አይዘነጋም። ከሰፊው የሕይወት ልምዳቸው ትምህርት እንቀስም ዘንድ ሳምንት በተመሳሳይ ሰዓት እንገናኝ። እስከዚያው ቸር ተመኘን።